ሰዎቹ የምትሰሪባቸው ሰዎች ልጅ እና አሁን አንቺ የት ነው ያለሽው በዚህ ሰዓት?
እዛው ነኝ።
እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እኮ እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ፣ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመቱ።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ እኔ ሞተው።
እነሱ ምን?
እነሱ ጋር ሆኖ ነው የሞተው።
ውዴ አይሰማም። እነሱ ምን አሉ ሰዎቹ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የዋጠው። እና እርጅን ሲሉኝ ስሄድ ደም እየተፋ ነበረ። አቡ እንዴት ነው ሆነ? አይቼዋለሁ። ደከመኝ።
አይ እነሱ ፊት ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞተ አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም።
በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
ነው አይደለሁም፣ እኔ አይደለሁም። በጣም ሴትየዋ እኔ ማለት እንትን ብዬ ነበር፣ ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድነው በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ። እሷም ማለት እሷ እንትን ማለት አልቻለችም፣ ደከማት እና ሆስፒታል ይዘው ሄደው ሞታለችኝ።
ግን ማለት ግን እንኳን ማለት በመሞቱ በጣም ያሳዝናል።
በጣም
እኔም እናት ነኝ፣ የ6 ዓመት ልጅ በጣም ያሳዝናል። ግን ደግሞ አንቺ እጅ ላይ ቢሆን ኖሮ ደግሞ አንቺን ታሳዝኝ ነበር። ግን በት ሆነ እንኳንም ብቻሽን ሆነሽ ይሄን ነገር አልዋጠም።
ግን ምን ማድረግ
ኖሮ ምን ታደርጊ ነበር? ሁልጊዜም የባሰው ነው ማሰብ።
ያልፋል ማለት ምን ላድርግሽ፣ እንትን ነው ማለት አሁን አልተኛሁም እንትን ማለት
እንኳንም ሰዎች ኖሩ። አይዞሽ። What Habiba ask her, what did he eat? Cat food or cat medicine or cat toys? He said something like that.
ያ መጫወቻ።
የድመቶች እንደዚህ እየመቱ የሚጫወቱበት ነገር ነው።
አዎ። አዎ፣ እሱ ነው።
ያየው መሰለኝ።
አሁን ማየት ማለት ይቅርታ አለችኝ። ይቅርታ አንቺ በጣም ጥሩ ሴት ነሽ፣ በጣም take care ታደርጊው ነበር፣ በእኔ ጥፋት ነው እና ይቅርታ አድርጊልኝ፣ እኔ ጥሩ እናት ልሆን አልቻልኩም አለችኝ ዛሬ።
ሴትዮዋ ግን እንዳትጎዳ ራሷን እናትየው።
ያው በጣም በጣም ታማለች፣ ስኳር በሽተኛ ናት። በዛ ላይ ወድቃብኛለች እና እኔን ደግሞ ለማጽናናት ትሞክራለች። በጣም አልቻልኩም፣ አልቻልኩም፣ እኔ አልቻልኩም።
አንቺንም የሆነ ነገር ማለቴ በቃ አንዳንድ አረቦች መጥፎ ስለሆኑ ልጃቸው ስለሞተ ብቻ ተናደው አንቺን የሆነ ነገር እንዳያረጉሽ ፈርቼ ነበር።
ፓኪስታን ነች፣ ፓኪስታን ነች።
እንኳንም አንቺ ተጠያቂ ያልሆንሽ፣ እንኳንም አንቺ ልጅ ላይ ያልሆነ።
ግን እንዴት ነው ምረሳው? እሺ እንዴት ነው ምረሳው?
አይ አንቺ የስነ ልቦና ሐኪም ማየት አለብሽ ወይ ወደ ኢትዮጵያ መሄድ ከቻልሽ ሂጂ፣ ካልሆነም ኦንላይን ላይ የስነ ልቦና ሐኪም ማየት። አይዞሽ እናቴ በእናትሽ ኡፍ።
እባካችሁ እህቶቼ ተጠንቀቁ እባካችሁ። እኔ ምናልባት እኔ ሴትየይቱ ፊት ለፊቱ እንደዛ ስለሆነ ነው ዝም ያለችኝ የሚሆነው። ማለት እኔ ጋር ሆኖ ቢሆን ኑሮ በእርግጠኝነት ዝም አይሉኝም ነበረ።
አዎ እኮ ግን ማለት ነው። ስለዚህ አሁን ፖሊሶች አንቺን ለምርመራም አልወሰዱ ዝም ነበር።
ቆይቼ ስገባ አዎ እረፍት ቆይቼ ስገባ በጣም ደስ አለው። በር ላይ ሲያየኝ እየሮጠ መጥቶ አቀፈኝና ሳቀ።
በጣም በጣም ነው የሚያሳዝነው። እንግዲህ ሁላችንም በጣም መጠንቀቅ አለብን እንዲህ አይነት ነገር ላይ ማለት ነው።